Click, click አውራ ክሊክ የቻናላችን ውሃ ልክ click።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ እንደምናላችሁ። እኔ ኃይለማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው በቻናላችን የተለያዩ tutorial ኦችን ይዤላችሁ ስመጣ ነበር። ዛሬ ከዚህ በፊት የሰራሁት የሙት መንፈስ የሚል አጭር ፊልም እንዴት እንደተሰራ አብረን እናያለን። እንግዲህ እንደዚህ አይነት ቪዲዮዎችን ይዤላችሁ የምመጣው ለምትሰሯቸው የዩቲዩብ ቻናል ቪዲዮቻችሁ ሆነ ለሌሎች ስራዎች ይጠቅማችኋል በሚል ነው። የተለያዩ የ editing ቴክኒኮችን እግረ መንገዳችሁን እያያችሁ ለራሳችሁ እንድትጠቀሙበት ነው ማለት ነው። ውድ የአውራ ክሊክ ቤተሰቦች፣ እንግዲህ ወደ ትምህርታችን ከማለፋችን በፊት ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንድታቀርቡልኝ ከአክብሮት ጋር እጠይቃለሁ። ወደ ትምህርቱ እንለፍ። መልካም ቆይታ። እቺን ቪዲዮ ተመልክተን እንምጣ እስቲ። የሙት መንፈስ የሚለው አቀራረጹ እንዴት ነበር የሚለውን ቀረጻውን እኒና ከዛ ከቀረጻው በመነሳት እንዴት edit እንደተደረገ አብረን እናያለን። መጀመሪያ እዚህ ጋር እንደምታዩት ባዶ ቦታ ላይ መቅረጽ ጀመርን። እንግዲህ ከዚህ በፊት እንደነገርኳችሁ ካሜራችን አንድ ቦታ ላይ አድርገን ነው መቅረጽ ያለብን። አንድ ቦታ ላይ ካሰርኩኝ በኋላ ቀረጻዬን ጀምራለሁ። ተመልከቱት እንዴት እንደነበረ ቀረጻው። ያው እዚህ ጋር እንደምታዩት ካሜራዬን እያስተካከልኩ ነው። ያንን ካደረግኩ በኋላ ወዴት ነው የማልፈው? ወንበሬ ላይ ሄጄ እቀመጣለሁኝ። ከተቀመጥኩ በኋላ እንደምታዩት ተስተካክዬ ለእኔ በሚመቸኝ መልኩ ተቀምጬ የተወሰኑ ሰከንዶች ወይም ደቂቃዎች በዚህ አይነት መልኩ እቀመጣለሁ ማለት ነው። ከዛ እንደምታዩት ቀና አልኩኝ። ከዛ በኋላ ምንድነው ሁለተኛው scene ወይም ደግሞ ተነስቶ የሚሄደውን ለመስራት ቀና ካልኩ በኋላ ያለውን ራሴው ተነስቼ በመሄድ በዚህ አይነት እዚህ ጋር በምታዩት መልኩ ተነስቼ በመሄድ በሩን ከፍቼ ወይም እጄ ባዶ ቦታ ላይ እንደምታዩት እጄን ባዶ ቦታ ላይ ካረኩ በኋላ ነው editing ቴክኒኩ ላይ ሰውየውን ስናስገባ እንትን የሚለው ወጥቼ እሄዳለሁ ማለት ነው። እንግዲህ ይህንን ነገር በሁለት category ወይም በሁለት ነገር ከፍለን እናያለን ማለት ነው። እንግዲህ ይህንን ወደ CapCut እንውሰድና እንዴት edit እንደተደረገ አብረን እንይ። እሺ፣ እንግዲህ የቀረጽነውን ቪዲዮ ወደ CapCut አምጥተነዋል። CapCut ላይ ካመጣነው በኋላ ምንድነው የምናደርገው? እዚህ ጋር እንደምትመለከቱት CapCut ላይ አስገብቼዋለሁ። እዚህ drag አድርጌ ከወሰድኩ በኋላ መጀመሪያ የማደርገው እዚህ ጋር እንደምታዩት ይሄን ሁሉ ነገር አልፈልገውም። የምፈልገው ምንድነው? እዚህ ጋር ተመቻችቶ ከተቀመጠ በኋላ ያለውን እቺን part ወስዳለሁኝ። ከዛ ከዚህ በፊት ያለውን ግን ምን አደርጋለሁ? እዚህ ጋር click ካደረኩ በኋላ ቆርጬ ቆርጣታለሁ። እቺ split የምትለዋን ከዛ ይሄን ከዛ በፊት ያለውን አወጣለሁ ማለት ነው። እንግዲህ እንደምትመለከቱት እቺን ትንሽ ወደዚህ ላስጠጋት። እንደምትመለከቱት አሁን እዚህ ጋር ያለን ምንድነው ተኝቶ ነው የሚጀምረው ማለት ነው። አሁን እዚህ ጋር እቺ ምን አደርጋለሁ መሰላችሁ? እቺ ረዥም ሰዓት ስለምትወስድ ልክ እንዲህ ተኝቶ ያለበትን ቦታ right click አድርግና edit እመጣለሁኝ። Edit ከመጣሁ በኋላ እዚህ ጋር እንደምታዩት freeze የምትላለች freeze እንነካለሁ። Freeze ማለት ምንድነው? በቃ ቪዲዮ የነበረውን ነገር ወደ ምስልነት እንዲቀይርልኝ አደረኩት ማለት ነው። ከዛ በኋላ የማደርገው ይህንን ወደ ላይ ልውሰደውና እንደምታዩት ይህንን ወደ ላይ ወስጄዋለሁ ከተኝቶ ስለሚጀምር፣ ከዛ ይህንን እጎትተዋለሁ እስከዚህ ድረስ ማለት ነው። Freeze የሆነው እንትና አሁን ከላይ ያለው ምን እናደርጋለን? ከላይ ያለውን ደግሞ የምንፈልገው ምን ድረስ ነው ማለት ነው? ተነስቶ ሲወጣ ያለበት ድረስ እንወስዳለን ማለት ነው። ተነስቶ አሁን ተኝቷል። ከዛ ተነሳ። ተነስቶ ሲሄድ ያሉትን part ኦች እነዚህን part ኦች እንፈልጋለን። ከዛ በኋላ ልክ እጁን እንደዚህ ብሎ እንደጨረሰ ምን እናደርጋለን? እናቆማለን። ልክ ለምልክት እዚህ ጋር እናደርጋለን። ከዛ እንቆርጠዋለን። ለምን ይህን እንደቆረጥኩኝ አሳያችኋለሁ ማለት ነው። ከዛ በኋላ ከዚህ በኋላ ያሉትን ምንድነው የምናደርገው? እንግዲህ ለሁለት ከፍየዋለሁኝ። ይህንን part ልክ በር ከፍቶ ሲዘጋ ድረስ ያለውን ወስድና መልሼ ቆርጠዋለሁ ማለት ነው። አሁን መልሼ ከዚህ በኋላ ያለውን አልፈልገውም ማለት ነው። አሁን አንድ ነገር ላይ ልንገራችሁ። ስንት አለን? አንደኛ እቺ ቪዲዮ አለች። እቺ ቪዲዮ ምንድናት? ተነስቶ የሚሄድባት part ናት። ከታች ደግሞ እንዲህ ከታች የምታዩት ደግሞ እዚህ ጋር ያለው እንደ ፎቶ የተቀመጠ ነው። እዚህ ደግሞ ከላይ ያለው ምንድነው? በር ዘግቶ ሲወጣ ያለው ነው ማለት ነው። እንግዲህ ውድ የአውራ ክሊክ ቤተሰቦች ምን እናደርጋለን? ተነስቶ በሩን ሊከፍት እስከተዘጋጀበት ድረስ ያለውን ክፍል እዚህ ድረስ ያለውን ይህንን ፓርት ሪሙቭ ባክግራውንድ እንለዋለን ማለት ነው። ያ ማለት background ኡ እንዲጠፋልን ማለት ነው። ምንድነው የምናደርገው? Select እናደርጋለን። ከዛ በኋላ እዚች ጋር እንመጣና እዚህ ጋር እንደምትመለከተው ሪሙቭ ባክግራውንድ ይላል። ከዛ በኋላ አውቶ ሪሙቫል የሚለውን እንጫናለን ማለት ነው። ተመለከታችሁት? አሁን አውቶ ሪሙቫል ሆነ ማለት ነው። ይሄ ማለት እንግዲህ እንደምታዩት እዚህ ጋር አውቶ ሪሙቫል ከሆነ በኋላ ምንድነው እያደረግን ያለነው? ይሄ ይኸውላችሁ አያችሁት፣ ሁለት ሆኑ ማለት ነው። ሁለት ሆኑ። እንግዲህ አሁን ምንድን የሆነው አንድ የዚህ የሚንቀሳቀሰው በር ከፍቶ የሚሄደውን ሳነሳው ከስር እዚች ጋር ልጆች እችኛዋ ትታያቸው። እችኛዋ ምን ሆናለች? Picture ስለሆነች እንደዛ ባለበት ይሆናል ማለት ነው። አሁን ምንድነው የምናደርገው? ይሄ ተነስቶ የሚሄደውን እዚህ ጋር ልምጣላችሁ ነው። ተነስቶ የሚሄደውን click አድርግና ቪዲዮ የሚለው ጋር እመጣለሁ። እዚህ ጋር እንደምታዩት ቪዲዮ የምትላለች እሷ ጋር እመጣለሁ። ከዛ በኋላ basic የሚል አለ እንደምታዩት እዚህ ጋር basic የሚለው ጋር መጣና ትንሽ ወደ ታች ዝቅ አድርጌ ምን እላለሁ? Blend የምትላለች እዚህ ጋር እንደምታዩት blend የምትላለች እሷን እጫናለሁኝ። Blend ማለት ለማደብዘዝ ነው የምንጠቀምበት። አሁን አደበዘዝኩት፣ ቀነስኩት፣ 50% ልቀንሰው፣ የቪዲዮውን transparent አረኩት ማለት ነው። 50% ላርገው፣ 50% አረኩት። እስቲ አሁን እንየው። አያችሁት? አሁን ደብዝዞ የደበዘዘው ምን ሆነ? ተነስቶ የሚሄደው ደበዘዘ ማለት ነው። ይኸውላችሁ ተነስቶ የሚሄደው ደበዘዘ ማለት ነው። ያ ከኋላ እንደ picture እዚህ ጋር ያለው እንደ picture ከኋላ ያስቀመጥኩት ነው ማለት ነው። አሁን እጁን ሲዘረጋ የነካው ነው የሚመስለው። ከዛ በኋላ ከፍቶ ይወጣል ማለት። አሁን እዚህ ጋር ለምንድን ነው የጠፋበት? ይሄኛው እዚህ ጋር ያለው በር ከፍቶ እስኪዘጋ ድረስ ያለውን part ምን አላደረግነውም? አንደኛ transparent አላረግነውም፣ ሁለተኛ ሪሙቭ ባክግራውንድ አላረግነውም። ስለዚህ ይህን ምን እናደርጋለን? አሁን ሪሙቭ ባክግራውንድ ያላረግንበት ምክንያት ምንድነው? በሩን ዘግቶ ሲወጣ ምን መሆን አለበት? ይሄም እዚህ ጋር ያለው ምን እናደርጋለን? እዚህ ጋር እንመጣና select አድርገን ማስክ ነው የምንጠቀመው። ቪዲዮ ላይ እንመጣለን። ከዛ mask፣ ከ mask በኋላ horizontal mask እንለዋለን ማለት ነው። Horizontal mask ካልን በኋላ እቺን rotate እናረጋትና እንደዚህ እንደዚህ አድርገን ከዛ በኋላ ትንሽ ወደዚህ እናስጠጋዋለን ማለት። ይሄን ያደረግንበት ያው ከወንበሩ ተነስቶ ስለሚሄድ ባለበት ለማድረግ እንዲመቸን ነው። ከዛ በኋላ ይህንን መልሰን እቺኛዋን ከላይ ያለችዋን አሁንም basic ላይ እንሄድና blend እንለውና እዚህ ጋር እዚች ጋር blend ን ተጭነን 50% እናደርገዋለን። እንደምታዩት ምን ሆነ ማለት ነው። አሁን ይኸውላችሁ play ስንለው ተነስቶ እስኪሄድ ድረስ፣ ምክንያቱም ተነስቶ ከሄደ በኋላ ለምንድነው blend ይሄኛውን ለብቻ ያደረግነው? መጨረሻ ላይ በር ከከፈተ በኋላ ያደረግነው የተቀመጠው ወንበሩ ባዶ ስለሚሆንብን ባዶ እንዲሆንብን ነው። ይሄኛው ከታች ያስቀመጥኩትን ምን ማድረግ አለብኝ? ማየት አለብኝ ማለት ነው። ማየት አለብኝ። ከዛ በኋላ ተነስቶ ነክቶት ይወጣል ማለት ነው። እንደምታዩት ነክቶት ይወጣል ማለት ነው። ነክቶት አሁን ምንድነው ልክ እዚህ ጋር concept ልክ በሩ ሲዘጋ ምን መሆን አለበት? ሰውየው እንዲነቃ እንፈልጋለን አይደለ? ስለዚህ ሰውየው እንዲነቃ ስለምንፈልግ እችኛዋን ቪዲዮ እችኛዋን ወደዚች እንሰብስባትና እንደዚህ ትንሽ ሰብሰብ እናርግና እኩል እናርጋትና እዚች ጋር እችኛዋን ኮፒ እንበላትና እዚህ ጋር መተን ነው እችኛዋንም ሌላም ማምጣት እንችላለን። እዚህ ጋር እቺን እናምጣትና ከ original ኡ ላይ ልክ ሲነቃ ያለበትን part እንወስዳለን ማለት ነው። ልክ ቀና ሲል እቺን part ማለት ነው። ይሄንን አጠፋለሁ፣ delete ልበለው። ከዛ ቀና ሲል ያለውን part ወስዳለሁ ማለት ነው። ከዛ በቃ ልክ እዚህ ጋር ነው የተሰራው ቪዲዮ የሚያልቀው። ከዛ ይህንን እንትን ላለው አጠፋለሁኝ። ከዛ እዚች ጋር አምጥቼ እንዲያስቀምጣታለሁ። አሁን ይሄ background አልጠፋ ምን አልጠፋ ምን አልጠፋ፣ ግን ማስታወስ ያለብን ምንድነው ሁልጊዜ እንደዚህ አይነት ነገር ስንሰራ ከጀርባ ያለው ወንበር ላይ ያለው ምን መሆን የለበትም፣ መዛነፍ የለበትም። አያችሁ አሁን እዚህ ጋር ዝንፍ የሚል ነገር አለ። እሱን ማስተካከል አለብን ማለት ነው። እንዴት ነው የምናስተካክለው? እቺ ወደዚህ ላስጠጋና ይኸውላችሁ ይህን ያህል ትርፍ ስለመጣ ነው። ካልሆነም እንዲህ ማድረግ እንችላለን። እንደዚህ አድርገን እዚህ ማስገባትም እንችላለን። እንደዚህ እንደምታዩት ይኸውላችሁ ልክ ዘግቶ ከወጣ በኋላ እንዲነሳ አይደል ሀሳባችን ፍላጎታችን፣ ከታችን ከተዋለን። ከዛ እስቲ እንየው።
እንዲህ እንዲነሳ ነው የፈለግነው ማለት ነው። ዘግቶ ወጣ። ከዛ በኋላ ብድግ እንዲል ነው የፈለግነው። ልክ እንደዚህ በቃ እዚህ ጋር ያበቃል ማለት ነው። እንግዲህ ውድ የአውራ ክሊክ ቤተሰቦች፣ የሙት መንፈስ ታየ የሚለው አጭር ፊልም በዚህ አይነት መልክ የተሰራው። በሌላ ጊዜ ደግሞ እንደዚህ አይነት አጫጭር ቪዲዮዎችን እየሰራው እለቅላችሁና እንደተለመደው በምን አይነት መልኩ ነው የተሰራው፣ ቴክኒኩ ምንድን ነው የሚለውን ደግሞ አብረን እናያለን ማለት ነው። እንግዲህ የቻናላችን ተከታታዮች፣ ለቻናላችን እንግዳ ከሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን በ comment section ላይ እንድታስቀምጡልን ከአክብሮት ጋር ጠይቃለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።